ፊልሙ ሲጀምር ጂና የምትባል የ TV show ዳይሬክተር የምታስቸግር actor እንዳለች ነግራትና ስታረጋጋት እናያለን። ስራዋ እንደጨረሰችም ሁሌ ወደምትሄድበት የተኩስ ክለብ ትሄድና በስህተት አጠገቧ ያለውን ሊ የሚባለው ልጅ ቦታ ላይ ትተኩሳለች። ሊም ወደ እሷ ጋር ሄድና የእኔ target ላይ ነው የተኮስሽው፣ ግን በትክክለኛው ቦታ ላይ ስለተኮስሽው ላደንቅሽ ይገባል። እዚህ ላይ ባለሙያ ሳትሆኝ አትቀሪም። አላወኩም ነበር ይቅርታ፣ ግን እንዳልከው ባለሙያ ሆኜ አይደለም፣ እዚህ ሁሌ ስለምመጣ ነው። አንተስ የመጀመሪያህ ነው እንዴ? አዎ፣ ወደዚህ ከመጣሁኝ ትንሽ ጊዜ ነው። ይህንንም ቦታ የጓደኛዬ ስለሆነ ነው ያወቅኩት እና ለምን አታለማመጂኝም? ትስማማና እንዲተኩስ ስታደርገውም እሷ እንኳን አስመዝግባው የማታውቀውን ከፍተኛ ውጤት ያስመዘግባል። አየሽ፣ አንቺ ስለረዳሽ ነው ይሄንን ነገር ያስመዘገብኩት። ለምን ስልክሽን ሰተሽኝ በቀጣዩ ተቀጣጥረን አንገናኝም? ይሄንን ሁሉ ያረከው ስልኬን ለመቀበል ነዋ ብትለውም ደስ ስላላት ግን ትሰጠዋለች። ወዲያውም ሁለት ጓደኞቿ ይመጣሉ። አንዱም ፉ የሚባል የሚወዳት ልጅ ሲሆን ሊን ስታደንቀው ሲሰማ ይቀናና እንዲወዳደሩ ይጠይቀዋል። ሊም ሆን ብሎ ዝቅተኛ ውጤት ሲያስመዘግብም ፉ ደስ ይለውና ብዙ መማር አለብህ፣ ከፈለክ ላለማምድህ። አይ እኔ እንኳን ጂና እንድታለማምደኝ ነው የምፈልገው። ፉ ምንም ከማለቱ በፊት ግን ሊ ስልክ ይደውልለታል። እናም professional ተኳሽ እንደሆነና ለውድድር እንደመጣ እንሰማለን። ስልኩ እንደጨረሰም እዛ የሚሰራውን ሰው ስለ ጂና ይጠይቀውና በረፍት ቀናት ብቻ እንደምትመጣም ይነግረዋል። ጂና በአስቸኳይ እንድትመጣ ይነግራትና ተቻኩላ ስትወጣም ቦርሳዋን ጥላው ስለሄደች ሊ እንደሚሰጣት ተናግሮ ይከተላታል። ባልደረባውም አክተሯ ስትሰድባቸው የነበረበት ቪዲዮ ኢንተርኔት ላይ ስለተለቀቀ ብዙ ጥላቻ እየደረሰባት እንደሆነ ትነግራትና አክተሯ ጋር ሄዳ ከብዙ ሙከራ በኋላ ይቅርታዋን እንድትቀበል አድርጋት ትወጣለች። ሊ እየጠበቃት እንደሆነ ስታይም በጣም ይቅርታ ብዙ አስጠበቅኩ አይደል? በጣም አመሰግናለሁ ትለውና ወደ ቤቷ እየሸኛት ለምን ነገም ሳልጋብዝህም ማመስገኛ ይሆነኛል። ይመችሃል? እሺ ይመችኛል። በቀጣዩ ቀንም ሊ ልምምዱ ላይ እሷም ስራዋ ላይ ከዋሉ በኋላ ማታ ላይ ይገናኛሉ። እድሜን ገምት እስኪ። 26። እሷም በትክክል በመናገሩ ተገርማ ሳትጨርስ የምትወደውንና የምትጠላውን ነገር በሙሉ ሲነግራት ምንድነው ነገሩ? ስለኔ አጥንተህ ነው እንዴ የመጣኸው? አይ እንዲሁ ገምቼ ነው ይላትና ጥሩ ጊዜ አሳልፈው ወደ ቤት ይሸኛትም በእረፍት ጊዜዋ መተኮስ እንድታለማመደው ሲጠይቃት ፉ ሊያገኛት መጥቶ ስለነበረ ፊት ለፊታቸው ሄዶ ይገተርና በአሁኑ እንኳን አትችልም፣ የተኩስ ውድድር ለማየት እንሄዳለን፣ እንዳንጠራህ ደግሞ ትርፍ ትኬት የለንም። አይ ችግር የለውም እኔም ሄዳለሁ። ጂናም ወዲያውኑ የምርህን ነው? የት ነው የምትቀመጠው ታዲያ? አንድ ላይ ልንሆን እንችላለን እኮ ፊት ለፊት አካባቢ። ፉም ወዲያውኑ ያሳዝናል፣ አብረህን ብትሆን ጥሩ ነበር። ለማንኛውም ግን መሽቷል፣ ወደ ቤትህ ብትሄድ ጥሩ ነው ብሎ ይሸኘውናም ከማታውቂው ሰው ጋር እስከዚህ ሰዓት መቆየት የለብሽም እኮ። አይ ጥሩ ልጅ ነው፣ እንደ ወንድሜ ነው ማየው። በቀጣዮቹ ቀናትም ሊ ሙሉ ትኩረቱን ልምምዱ ላይ ያደርጋል። ሊም በስራዋ ትጠመዳለች። ፉም ቢሆን ሳይኮሎጂ የሚያስተምርበት ኮሌጅ ውስጥ ባልደረባው እንደምትወደው ከመናገሯ በፊትም ብልጠቱን ተጠቅሞ እንደማይፈልግ ያሳውቃታል። የውድድሩ ቀን ላይም ጂናና ጓደኛዋ በትራፊክ መጨናነቅ ምክንያት ያረፍዳሉ። ሊም ውድድሩን እየመራ ቢሆንም እሷን እየጠበቀ በር በሩን ሲያየው ይቆያል። እሷም ጂና እንደደረሰች ፉ እንደማይመጣ ሲነግራት በእሱ ቦታ ሊን ለመጥራት ስታስብ ውድድሩ ላይም የሊ ስም ሲጠራ ደርቃ ትቀራለች። እሱም ፈገግ ይላል። ውድድሩ ሲያልቅም ሁለተኛም ይወጣል። ጂናም ጥሩ የማስመሰል ችሎታ አለ፣ ለምንድን ያልነገርከኝ? እድሉን አላገኘሁም ነበር። ለምን አብራችሁኝ ድላችንን አናከብርም ታዲያ? ይላቸውና ይስማማሉ። ፉም ውድድሩን ሊ እንዳሸነፈ ሳይ አይችልም ብሎ ሲያሽፍበት የነበረውን ያስታውስና ማፈር ይጀምራል። የፉ እህትም በሊ ችሎታና ውበት ተማርካ በአንዴው አድናቂው ትሆናለች። እነ ጂናም ከሙሉ ቡድኑ ጋር ሲዝናኑ ይቆዩና ሲመሽም ሊ ወደ ቤት ይወስዳቸዋል። ጠዋት ከእንቅልፋቸው ሲነቁም ያሉበት ቦታ ግራ ይገባቸዋል። እንደወጡም የሊ ታናሽ ወንድም ያፈጥባቸዋል። ሊም ከሻወር እንደወጣ ቁርስ እንዲበሉ ሲነግራቸው ስላፈሩ እንደማይፈልጉ ተናግረው ይወጣሉ። በነጋታውም ጂና ለሾዋቸው እንዲሆን ታዋቂ ዋናተኛ እንድታናገር ትላካለች። መዋኛው ጋር ስትደርስም ሊያያትና ደስ ብሎት ወደ እሷ ጋር ሄድና እኔን ፈልገሽ ነው እንዴ የመጣሽው? አይ ውድድሩን ያሸነፈውን ዋናተኛ ነበር የፈለግኩት ስትለው ያለበትን ያሳያትና ሌላ የምትፈልጊው ነገር ካለ ንገሪኝ ይላትና ወደ ዋናተኛው ስትሄድም የሚያወራበትን መንገድ ደስ ስላላላት ርቀቷን መጠበቅ ትጀምራለች። ሊም ልጁ መጥፎ ሰው እንደሆነ ሲሰማ ወደ እሷ ጋር መሄድ ይጀምራል። ጂናም ልጁ ለመሸሽ ወደ መዋኛው በጣም ትጠጋለች። ልትወድቅ ስትልም የሚያድናት መስሎ ይዛትና ሆን ብሎ ውሃ ውስጥ ይከታታል። ሊ እንደደረሰ መጀመሪያ እሷን አውጥቶ ከልጁ ጋር ሊጣላ ሲል ታስቆመዋለች። ልጁ ግን አፉ ሊዘጋ ስላልቻለ ሊ ውሃ ውስጥ ይከታውና እሷን ይዘዋት ይወጣል። ውሃውም ቀዝቃዛ ስለነበረ ማስነጠስ ትጀምራለች። ሊም የምትቀይረው ልብስ ይሰጣታል። ቀይራ ስትወጣም በጣም የሚያናድድ ልጅ ነው፣ ስራ ባይሆን ኖሮ ልኩን ነበር የማስገባው።
አዎ፣ ባህሪው አስቸጋሪ እንደሆነ ሰምቻለሁ። ከሌላ ሰው ጋር ብትሰሩ ነው የሚሻለው። እሺ፣ አለቃዬን አናግረዋለሁ። ወደ ቤት ሸኛትም ከዚህ በፊት እንደሚተዋወቁ ሲነግራት ቀልድ ስለመሰላት ትስቃለች። እነፉ ሲመጡም የተፈጠረውን ስትነግራቸው ጓደኛዋም እኔ ግሊ የሚወድሽ ይመስለኛል ስትላትም ፉ ይናደዳል። አይ፣ እንደዚህ አይነት ነገር የለም፣ በዛ ላይ ታናሼ ነው ብትላቸውም ጓደኛዋ ደጋግማ ስትነግራት ግን እውነት መሆኑን ማሰብ ትጀምራለች። ስራ ቦታ ስትሄድም ስለተገናኙበት ሁኔታ ስትነግራቸው እነሱም እንደሚወዳት ያረጋግጡላታል። እሱም ደህንነቷን ለመጠየቅ መልእክት ሲልክላት በምን አይነት ሁኔታ እንደማትወደው መናገር እንዳለባት እያሰበች መዘጋጀት ትጀምራለች። ለመዝናናት እንዲገናኙ ቀጥሯትም ትሄድና መዝናኛ ቦታ ሲዝናኑ ቆይተው ሆን ብሎ እንደቀረባት ይነግራታል። እሷም ወዲያውኑ ስለዚህ ከኔ ፍቅር ይዞሃል ማለት ነዋ፣ እረ እንደዛ አይደለም ብሎ ድሮ ልጆች እያሉ በሚጠራት ስም ሲጠራት አብሮ አደግ ጓደኛዋ እንደነበረ ታስታውስና በማደጉ እየተገረመች እውነቱን ባለመናገሩ ደግሞ እየመታችው ወደ ቤት ይመለሳሉ። እሱም ልጅ እያሉ የተነሱትን ፎቶ እያየችው ለእናቷ ትደውላትና እንዳገኘችው ስትነግራትም ሲለያዩ በጣም እያለቀሰ እንደነበረ ታስታውሳለች። በነጋታውም ፉ እህቱን ወደ ትምህርት ቤት ሲወስዳትም የሊን ወንድም ስታየው ከእሱ ጋር እንደምትሄድ ተናግራ ትወርዳለች። ፉ ልጁን ባይወደውም ይስማማል። እሷም ብቻውን እየለፈለፈች ክፍል ድረስ ትደርስና ከጓደኞቿ ጋር ስለምታደንቀው ሊ ስታወራ ወንድሙ የሚያደርጉት ነገር የማይረባ ነገር እንደሆነ ማሰብ ይጀምራል። ጂናም ሊራት እንዲበላ ስትጋብዘው በሱፍ ሽክ ብሎ ሲመጣ ግራ ተጋብታ ለምንድን የዘነጥከው? ከ interview ስለመጣው ነው ይልና ሱፐር ማርኬት አብሯት ይሄዳል። እንደ ድሮ አይደለህም፣ በጣም ተለውጠሃል ስትለው ልጆች ያሉ እንደሚያስቸግራት አሁንም ማስቸገሩን ሲጀምር በቃ ትቼዋለሁ፣ ምንም አልተቀየርክም። እራት ሲበሉም ለጓደኞቿ አብሮ አደጓና እንደ ወንድሟ የምታየው ልጅ እንደሆነ ስትነግራቸው ፉ ደስ ይለዋል። ከራት በኋላም ኮከቦች ውብ ሆነው የሚታዩበት ቦታ ተወስደውና ስለ ብዙ ነገሮች ሲያወሩ ይቆያሉ። በነጋታውም ጓደኛዋ ዋናተኛው እንድታናግረው ስትላክም ጂናን ስላስቸግራት ልትበቀለው ታስብና ዋናተኛው ይመስላትና ሌላ ልጅ ወደ ተሳሳተ ቦታ ትልካለች። ወዲያው ግን ባልደረባዋ ደውላ ዋናተኛው እንዳልመጣ ስትነግራት እንደተሳሳተ ይገባታል። እነ ጂና ሊሰሩበት ያሰቡት ስራም እንዲቆም ሲነገራቸው ጂና የተሻለ ሀሳብ እንደምታመጣ ቃል ገብታ አለቃዋ እንዲቀጥል ታሳምነዋለች። ጓደኛዋ ማታ ላይ ወደ ቤት ስትመለስም ሁለት ሰዎች ሲያስቸግሯት ጠዋት ላይም የተሳሳተ አድራሻ ሰጥታው የነበረው ዋን የሚባለው ልጅ ደርሶ ያድናትና እንደፈራች ስላወቀም እስክትደርስ ድረስ እንደሚጠብቃት ይነግራታል። እሷም ያለምንም ምክንያት ስላሰቃየችው ጥፋተኝነት ይሰማታል። ጠዋት ላይም ፉ እህቱን ፈተና የምትፈተንበት ቦታ ሲሸኛትም የሊን ወንድም ስታየው በድጋሚ ወደ እሱ ጋር እየሮጠች ትሄድና መለፍለፏን ትጀምራለች። የረሳው ነገር ካለም እንደምትሰጠው ትነግረዋለች። ሊም ቤት ውስጥ ወንድሙ መፈተኛ መታወቂያውን እንደረሳው ያየውና ሊወስድለት ያስባል። ልጅቷም እርሳሷ እንደረሳችው ስታውቅ መጨነቅ ትጀምራለች። ወንድሙም የረሳሁት ነገር ካለ እንደምትሰጭኝ የነገርሽኝ ነበረ፣ ግን የራስሽን እርሳስ እንኳን ይዘሽው አትመጪም ብሎ ትርፍ እርሳስ ይሰጣትና ፈተናውን ጨርሰው ሲወጡም ሊ መታወቂያውን ቢሰጠውም እንደማያስፈልገው ሲነግረው ልጅቷ ትጠራዋለች። ሊም ማን እንደሆነች እየጠየቀው ያሾፍበታል። እሱ ምንም መልስ አይሰጠውም። ልጅቷን ይዘዋት ይወጣል። ጂናም ስለ አዲሱ show ዋ እያሰበች ሊ ኮሌጅ እንደሄደ ስታውቅ የፉን class ገብቶ እንዲማር ትመክረዋለች። ሲገባ ግን ፉ ይለየውና ሆን ብሎ ጥያቄ እየጠየቀ ያፋጥጠዋል። በዛም ያሰቃየዋል። ሊም ለመበቀል ስለፈለገ ቀኑን ሙሉ ሲከተለው ውሎ ጂና ቤት አንድ ላይ ይሄዳሉ። ሊም እኔም ከአሁን ወዲያ ከእናንተ ጋር ነው መብላት የምፈልገው ይላቸውና ምግባቸውን ሲጨርሱ መጫወት ይጀምራሉ። በዛም ሰዓት ጂና ለስራው አዲስ ሀሳብ ይመጣላትና ለአለቆቿ ስታቀርብላቸው ፍቃዳቸውን ይስጧትና የሚሳተፉትን ሰዎች መምረጥ ትጀምራለች። ሊን ጨምሮም ከዚህ በፊት ያስቸገረቻቸውን actor ከመረጡ በኋላም actor ዋ እንዴት አድርጋ እንደምታሳምናት ግራ ስትጋባ ሊ እሱ አንተና ሌሎቹን አሳመኛቸው፣ እንደሱ እንደመጡ ስታይ እሷም መስማማቱ አይቀርም ይላትና በሀሳቡ ደስ ብሏት ስትዘለም ኮካውን ትደፋበታለች። ለመታጠብ ሻወር ቤት ገብቶም ለመውጣት ሲሞክር በሩ አልሰራ ይለዋል። ጂና በሩን የሚከፍት ሰው ለመጥራት ብትወጣም ጓደኛዋም actor ዋ እንዳገኘቻት ስትነግራት እረስታ ወደ እሷ ጋር ትሄድና ከብዙ ልመና በኋላ ታሳምናታለች። ተደስታ ስትጨርስም ሊን ታስታውሰውና እየተቻኮለች ሂዳ ታስወጣዋለች። በጣም ይቅርታ አድርግልኝ ትለውና ሻይ አፍልታለት ማሳጅ እያደረገችው መንከባከብ ትጀምራለች። አሰልጣኙም ልምምዱን ስለቀረ ሲጮህበት ሰምታ እራሷ ተደርሰውና እስኪጨርስ እንደምትጠብቀው ስትነግረው በጣም ደስ ይለዋል። እሱ ሲለማመድም ስራውን እየሰራች ስታንቀላፋ እያያት ይስቃል። ጨርሶ ሲወጡም እኔ ግን ለመሳተፍ ቶሎ እሺ የምልሽ እንዳይመስልሽ ላሰቃይሽ ይገባል እያለ ያሾፍባታል። ጓደኛዋ ዋንን ይቅርታ መጠየቅ ብትፈልግም ልታገኘው እንዳልቻለች ለጂና ስትነግራት ሊና ጓደኛውን ይጠሯቸውና እንዲረዷቸው ይጠይቋቸዋል። ጂናም አጋጣሚውን ተጠቅማ ሊ show ላይ እንዲሳተፍ ለምና ታሳምነዋለች። ሊና ጓደኞቹ ማንን ሲፈልጉት ይቆዩና አዲሱ የቡድን አባላቸው ሆኖ ይመጣል። በቀጣዩ ቀንም ፉ ለእነ ሊ ቡድን የስነ ልቦና ትምህርት ሊሰጣቸው ሄድና ሊ እንደለመደው መከራውን ያሳየዋል። ሊም በሁኔታው በጣም ስለተሰላቸ ለእነ ጂና የሚያናድደው ነገር ምን እንደሆነ እንዲነግሩት ቢጠይቃቸውም ጓደኛቸው ስለሆነ እንደማይረዱት ይነግሩታል። እህቱ የሊን ፊርማ ካለመጣላት ጂና እንደሚወዳት እንደምትናገር ታስፈራራዋለች። እሱም ይስማማና አስተምሮ ሲጨርስ ሊ እንዲቆይና ፊርማው እንዲሰጠው ሲጠይቀውም እንዴ ፎቶ ያንተ ጋር ደግሞ ምን ይሰራል? የማውቀው ሰው ፈልጎት ነው፣ ፈርምልኝ አሁን ብሎት ያስፈርመዋል። እህቱም ፎቶውን ይዛ ትምህርት ቤት ትሄድና ለሁሉም እያሳየች ስትጎርር ተማሪዎቹ እንዳላመኗት ሲያይም ወንድሙ የሱ ፊርማ መሆኑን ያረጋግጥላቸዋል። እሷም በምን እንዳወቀ ስትጠይቀውም እንደሱ አይነት ሕፃን ብቻ ነው እንደዚህ አይነት ፊርማ የሚፈርመው ሲላት ትናደድበትና እሱንም ማዋራቷን ታቆመዋለች። ፉም እንዳኮረፈችው ሲያይ ደስ ይለዋል። ጂናም ለሊ ደውላለት ቤቱ እንደሚመጡ ስትነግረው ማጸዳዳት ይጀምራል። ልብሱ ሲበዛበትም አልጋ ውስጥ ያደርገዋል። እንደመጡም ሁሉንም ክፍል እያስጎበኛቸው እሷ መታጠቢያ ቤቱ እንደሄደች ሲያስተውልም ሊያስቆማት ሄድና ተደናቅፈው ይወድቃሉ። ባልደረቦቿን በዛ ሁኔታ ሲያዩአቸውም ኧረ በአጋጣሚ ነው፣ ምንም አይነት ነገር የለንም እኮ። ሊ ግን የተፈጠረውን እያሰበ እንቅልፍ አልወስድ ይለዋል። ሊያናግራት ቢፈልግም ምን እንደሚል ግራ ስለገባው ይተዋል። የቻለው ነገር ቢያደርግም ግን መርሳት አልቻለም። ጂና ግን በስራ ተጠምዳ ስለነበረ ስለምንም ነገር ሳታስብ ትቀራለች። ከቀናት በኋላም ሊ ውድድር ሲሄድም ጓደኛውን ያናግረውና ከውድድሩ በኋላም በግልጽ ሊያናግራት ይወስናል። ውድድሩ ሲጀመርም ሶስቱ ጓደኛሞች ማየት ይጀምራሉ። የፉትም ውድድሩን ለማየት ኮምፒውተር class ተደብቃ ስትገባም ወንድሙን ታገኘውና የእሱ አልሰራ ስላላትም በእሱ ኮምፒውተር እንዲያዩ ለምና ታሳምነዋለች። ውድድሩ ላይ ስላሸነፈም ሁሉም ደስ ይላቸዋል። እሱም ወዲያው ለጂና ቢደውላትም ስለተፈጠረው ነገር እንደረሳችው ሲያውቅ ያለምንም ምክንያት ሲጨነቅ በመቆየቱ ይናደዳል። የነፉትም በድብቅ ሲያዩ ስለነበረ ይያዙና ይቀጣሉ። እነ ሊም ድላቸውን ለማክበር ለመውጣት ይወስናሉ። ወደ ቤቷ ሲሸኛትም በቀጣዩ ቀን ብቻቸውን እራት እንዲበሉ ይቀጥራታል። እሷ ግን አብሯቸው ሲሰራ የነበረው ዶክተር ስለቀረ ቀጠሮውን ትረሳዋለች። ሊም እስክትደውልለት እየጠበቀ ስለነበረ ይሰላቻል። ጂናም ፉ ቀረጻው ላይ እንዲሳተፍ ስትጠይቀው ወዲያውኑ ይስማማና ደስ ብሏት ወደ ቤት ስትመለስም ሊ በሯ ላይ ሲመላለስ ታገኘውና ወደ ውስጥ ይዛው ትገባለች። በጣም እያፈረ እንደነበረ ስታይም ምን ሆነ ነው? ቆይ ለመጀመሪያ ጊዜ ነው እንዴ ቤቴ ስትገባ? አይ የዛኔ ከተፈጠረው ነገር በኋላ ምንም አልመሰለሽም እንዴ? በአጋጣሚ እኮ ነው የተፈጠረው። ምን እንዲመስለኝ ነው የፈለግከው? ይሄ ማለት እኮ ሳታስበው እቃ እንደ መስበር ነው። ላለፈ ነገር ለምን ትጨነቃለህ? ስትለው ተናዶ ጥሏት ይወጣል። ቤቱ ሄዶም ስላለችው ነገር ማሰቡን ማቆም ያቅተዋል። የፉትም ከሊ ጋር ቀረጻ ሊያደርግ እንደሆነ ስትሰማ መቆሚያና መቀመጫ ትሰጠዋለች። የጂና ጓደኛም እነ ሊ ምሳ እንዲበሉ ቤት ስትጠራቸው እራታቸውን እየበሉም ስለ ኳስ ይወራና ለመውጣት ይወስናሉ። ፉና ሊ ግን የተጣሉ ስላስቸገሩ ያባሯቸዋል። እንደዛም ሆኖ ግን መጣላታቸውንም ይቀጥላሉ። እነ ጂና ተጫውተው ሲጨርሱም ሌላ ጊዜም ለመጫወት ቀጠሮ ይዛሉ። ጂናም 2 ቀን እረፍት እንዳላት ስትናገርም ሊ ወደ ድሮ ከተማቸው እንዲሄዱ ያሳምናታል። ስትስማማም ደስ ብሎት እቃዎቹን ይሰበስብና ካሜራውን ሊወስደው ሲልም ወንድሙ የፎቶግራፍ ክለብ ስለገባ እንደሚፈልገው ይነግረዋል። የፉትም እዛው ክለብ ትቀላቀልና ጂና ካሜራ እንድትሰጣት ትጠይቃታለች። እነ ጂናም ከተማቸው ከመድረሳቸው በፊትም ውሃ ዳርቻው ላይ ይወርዱና ዘና እያሉ ፎቶዎችን ይነሳሉ። ፉን ፎቶቸውን ሲያየው በጣም ይቀናል። እህቱም ስልኳ ስለዘጋባት ጂና ጋር እንድትደውልበት ስልኩን ስትጠይቀውም ደስ ብሎት ይሰጣታል። ጂና ልብስ ለመደረብ ስትሄድም ሊፉ እየደወለላት እንደሆነ ሲያይ እየተናደደ ሲያነሳው እህቱ የወንድ ድምፅ ስትሰማ ደህና አርጋ ትሞልጨዋለች። ፉን በመሰደቡ ደስ እያለው ቢስቅም ሊ መሆኑን ስላላወቀች ግን ያዝንላታል። ጂና ስትመጣም ስልኩን ይሰጣትና አዋርታት መንገዳቸውን ሲጀምሩ መኪናቸው ይበላሻል። ሊ ሊያስተካክለው ቢሞክርም ሳይሳካለት ይቀርና ሊፍት እየጠየቁ ለረጅም ሰዓታት ይቆያሉ። በመጨረሻም የልጅነት ጓደኛቸው ያገኛቸውና እሱ ግን ያስገባቸዋል። ፊት ላይ ባለው ጠባሳ እኮ ነው የለየው። ያቺ ጂና የሚሏት ልጅ ናታ እንደዚያ ያረገች። በጣም አስቸጋሪ ልጅ ነበረች። ሁላችንም ነበርኩ የምታሰቃየን። አንተ ግን እንደዛም ሆኖ ከኋላው ጠፍተህ አታውቅም ነበር። አብራህ ያለችው ግን ማን ናት? ሲለው የሚያወራውን በሙሉ እየተናደደች ስትሰማ የነበረችው ጂናም እኔማ አስቸጋሪያቸዋ ጂና ነኛ ስትለው ደንግጦ ዝም ይላል። ልጁም ወደ ቤቱ ወስዷቸው የሚያርፉበትን ያሳያቸዋል። ጂናም እንቅልፍ አልወስድ ስላላት ፊትህ ላይ ስላለው ጠባሳ ግን ለምንድን ያልነገርከኝ? ትልቅ ነገር አይደለም እኮ። ጠዋት ላይም የጓደኛቸው ልጅ ትቀሰቅሳቸውና ቁርስ በልተው የልጅነት ፎቶቸውን ሲያዩት ይቆያሉ። ከዛም ጉዟቸውን ይቀጥሉና የሚያምሩ ቦታዎችን ይጎበኛሉ። ጂናም እግሯን ወለም ሲላትም አዝሏት ይመለሳሉ። በነጋታውም ሊ ወንድሙን ለማናገር ትምህርት ቤት ሲሄድም የፉ እህት የሱ ወንድም መሆኑን ስታውቅም አስሬ መልእክት እየላከች ታስቸግረዋለች። በአሁኑ ግን እሱ ምንም ሳይሰለች ይመልስላታል። ፉ ማንነቱ እንዳወቀች ሲሰማም እህቱ አድናቂው እንደሆነች የተናገረ እንደሚያሰቃየው እያሰበ ይበሳጫል። በቀጣዩ ቀንም ቀረጻው ይጀመርና ወደ ተራራው ሲሄዱ ፉና ሊ አንድ ቡድን ይመደባሉ። በየመንገዱም የተጣሉ ጉዟቸውን ይቀጥላሉ። ምሳ ሰዓት ላይም የሊ ረዳት ምግቦችን ይዛለት ስለሄደች ጂና ለፉ ብቻ ምግብ ትወስድለትና አንድ ላይ የበሉ ሲጎራረሱ ሊ በጣም ይቀናል። መቋቋም ሲያቅተውም እጄን አሞኛል እንድታጎርሽኝ እፈልጋለሁ። በል ማስመሰልህን አቁምና ብላ፣ ወደ ቀረጻ ልንገባ ነው። እነ ጂናም ቀረጻቸውን ጨርሰው ሲመለሱ ሊ አብረው እንድትቀመጥ ቦታ ይዞ እየጠበቃትም ፉ ቀድሞ ይጠይቃታል። እሷን ፊት ላይ መቀመጥ እንደማትፈልግ ነግራው ከሊ ጋር ስትቀመጥም ሊ በጣም ደስ ይለዋል። ፉ ወደ ቤት እንደደረሰ እህቱን ከእሱና ከሊ እንድትመርጥ ይጠይቃትና ሊን ስለመረጠ ተናዶ የገዛላትን ስጦታ በሙሉ ይወስድባታል። ፉም ለተማሪዎቹ ስለ ራሱ ታሪክ እየነገራቸው ጓደኛ በሌለው ሰዓት የምትሰማውን ሰው እንዲያገኝና እነሱም እንደዚህ አይነት ሰው እንዲፈልጉ ካላገኙም እሱ እንደሚያማክራቸው ቃል ይገባላቸዋል። ንግግሩን ሲጨርስም አንድ ልጅ ወደ እሱ ጋር ትሄድና የነገርከንን ልጅ እንደምትወዳት እርግጠኛ ነኝ፣ ስለዚህ በግልጽ ንገራት ብላ አበረታታው ትሰናበተዋለች። እሱም እንዳለችው ለጂና እንደሚወዳት ለመናገር ይወስናል። ትንሽ ቆይቶም ፉ ፍቅሩን ለመግለጽ ወስኖ ጂና ጋር ቢሄድም ማድረግ ሳይችል ግን ይቀራል። ሊም በነጋታው ስለ ጂና እያሰበ ዝም ብሎ ሲስቅም ጓደኞቹ ከረዳቷ ጋር ብዙ ጊዜ ስላሳለፈም እሷን የወደዳት ይመስላቸዋል። ጂናም የመጀመሪያውን ቀረጻ አንድ ላይ ሁሉም እንዲያዩት ሰበስባቸውና ስለ አንዱ actor ውበት እያወራች ስታደንቀው ሁለቱም ወንዶች ይቀናሉ። ሊም ቆንጆ ወንዶችን እኮ ማመን የለብሽም ከኔ ውጪ። ፉም ወዲያውኑ ያው እኔንም አይጨምርም ይሉና ልትይዝ ስለሚገባው ፍቅረኛ መጨቃጨቅ ሲጀምሩም ዝም እንዲሉ ትነግራቸውና ፉ የሚያማክረው ሰው ስላለው ሲወጣም እሷና ሊ walk ለማድረግ ይወጣሉ። ምሽቱን በሙሉም በየመጫወቻው የተዟዟሩ ሲዝናኑ የበለጠ ይቀራረባሉ። በነጋታውም ስራ ስትሄድም show ብዙ ተመልካች ስላላገኘ ሌሎቹ ሰራተኞች ሲያሾፉባት ስትሰማ ቢከፋትም ምንም ነገር ሳትል ግን ትቀራለች። ከሊ ጋር ስትሆን ግን ስቅስቅ ብላ ታለቅስና እሱም ዘና እንድትል ያደርጋታል። በቀጣዩ ቀን ግን show ዋቸው ብዙ ተመልካቾች ያገኙና እሷን በድጋሜ ደስተኛ ትሆናለች። የፉ እህትም ከሊ ጋር መቀራረብ ስለፈለገችም ወንድሙን በሁሉም ነገር መደገፍ ትጀምራለች። ፈተና ሊፈተኑ ሲሉም ሌሎቹ ሴቶች አብረውት እንዲወዳደሩ ሲጠይቁትም እሱ ግን እምቢ ብሎ ከእሷ ጋር ይሆናል። ትንሽ እንደተጫወተች ግን ይደክማትና ኳሱ እንዳይመታት ሊሸፍናት ሲሞክር ትጎዳለች። መጫወት ስላልፈለገችም እንዳመማት እየተናገረች ስታካብደው ስለተጨነቀም አዝሎ ይወስዳታል። የተፈጠረው ነገር ሲሰማም ይቅርታ መጠየቅ እንዳለበት ያስባል። ጂናም አብረው ስለነበረች የፉ እህት እንደሆነች ትነግረውና ማታ ላይ አበባ ይዘው ከወንድሙ ጋር ቤታቸው ይሄዳሉ። ፉ እንዳያቸውን በሩን ዘግቶባቸው ልብሷ እንድትቀይር ቢነግራትም እሷ ግን ስላልሰማቸው ያስገባቸዋል። ስታያቸውም እየጮኸች ልብሷን ለመቀየር ትሮጣለች። ተመልሳ ስትመጣም ስርዓቷን ይዛ ሊ ማዋራት ትጀምርና ወንድሙ ተናዶ መሀላቸው ይቀመጣል። ሊ መታጠቢያ ቤት ደርሶ ሲመለስም ክፍሏ በፎቶዎቹ ተሞልቶ ያይና መገረም ይጀምራል። ፉም የፈራው እንደደረሰ እያሰበ ሲናደድም እንዳሰበውም ሊ እህቱ ስለምታደንቀው ያሾፍበታል። የሊ ጓደኛ መረዳቱን ወዷት መናገር እንዳቃተው ስላሰበ ጂና እንድታቀራረባቸው ይጠይቃታል። ይሄንን ስትሰማም ግራ ትጋባለች። ለቀረጻ ሊሄዱ ሲሉም ከረዳቷ ጋር እንዲቀመጥ ሲያደርገውም እሱም ሆነ ጂና ይከፋሉ። በመንገዳቸው ላይም ባልደረቦቿ ምን አይነት ሴት እንደሚወድ ሲጠይቁትም የጂና አይነት ሴት እንደሚወድ ሊያሳያት ቢሞክርም እየጮኸ ስለሚያወራት ትናደድበታለች። የመጀመሪያውን ቀረጻቸውን ጨርሰውም ሊያዋራት ሲሄድም ሰበብ ፈልጋ ከባልደረቦቿ ጋር ትሄዳለች። እነሱም ረዳቷ ሊ እንደምትወደው ሲያወሩ ትሰማና መናደድ ትጀምራለች። ሊም ቢሆን ቀኑን ሙሉ ስላላዋራችው ይከፋዋል። ካሜራው ልትሰጠው ስትመጣም እራት እንዲበሉ ቢጠይቃትም ሳትስማማ ትቀራለች። ግራ ተገብቶ ሲመለስም በድጋሜ በሩን አንኳኳና እሷ መስላው ደስ ብሎት ሲከፍተው ረዳቷ መሆኑን ሲያይ እንዳትገባ ይከለክላታል። ጂናን ሲያትም ስብሰባ ክፍል ይወስዳትና ተራርቀው እንዲቀመጡ ያደርጋል። ጂናም አንድ ላይ ስታያቸው ምክንያቱም ባታውቀውም ትቀናና እራሷን ለማረጋጋት ሽክ ብላ ለብሳ ስፖርት ለመስራት ትወጣለች። ረዳቷም ሊ እንደምትወደው ብትነግረውም ሌላ ሴት እንደሚወድ ሲነግራት ጂና እንደሆነች ስታውቅበት ይደነግጣል። ጂና ስትወጣም ባልደረቦቿ ፍቅረኛዋን ለማግኘት እንደምትሄድ ይጠረጥራሉ። ሊ ሲጠይቃቸው አምሮባት እንደወጣች ሲነግሩትም እየሮጠ ይወጣል። ሲደርስም ራሷን እያፍታታች ይደርስና ምንም ሳይደብቅ ከረዳቷ ጋር ምንም አይነት ነገር እንደሌለው ይነግራታል። እሷ ምንም እንዳልመሰላት ብታስመስልም ዞራ ግን ፈገግ ትላለች። ፉና ሊም ካሜራቸውን ተቀይረው ስለነበረ ሁለቱም ጂና እንደሚወዷት ይደርስበታል። ፉ ካሜራው ሊሰጠው ሲገባም ሊም እንዳወቀ ይደርስበትና እኩል እንደሆኑ ተማምነው ሁለቱም እድላቸውን ለመሞከር ይወስናሉ። ቤት እስኪደርሱ ድረስ የሚከተሏታል። እቃውንም የተፎካከሩ ያስገቡላትና ቁጭ ይላሉ። ሊ ውሃ ተደፍቶበት ለመጥረግ ሶፍት ሲፈልግም ፉ ይሄንን ቤት እኔ በደንብ አውቀዋለሁ፣ የፈለግከውን ጠይቀኝ ብሎ ይጎርርበታል። እሷ ስትመጣም ፊልም እያዩ እንቅልፋቸው ቢመጣም እልህ ይዘዋቸው ይቀመጣሉ። ሊ ትከሻዋ ላይ ስተኛም ደስ ይብላትም እራሷን የተቆጣች ትቀሰቅሰዋለች። ማታ ላይም ከጂና ጋር ፊልም ለማየት ሲሄዱም ፉና ሊም ይከተሏታል። ሊም የፈራ እያስመሰለ እጇን ይዘውት ይቆያል። ሲወጡም ድሮ አብሯት የተማረ ልጅ ታገኝና ስልኳ እንድትሰጠው ሲጠይቅም ሊ ይደብቀዋል። ጓደኛዋ ደውላ ስታዋርደውም ለመስጠት ይገደዳል። ፊልም ለማየት ሲቀጣጠሩም ሁለቱም ወንዶች የጋራ ጠላታቸውን አንድ ላይ ለማስወገድ ይስማማሉ። ሊም የጂና ቀጠሮ እስኪደርስ ድረስ በጣም ይጨነቃል። ቀኑ ሲደርስለትም እራሱን ቀይሮ ይከተላቸዋል። ፉም ሊከተላቸው ወጥቶ ስለነበረ ሲገናኙ መዋሸት ቢጀምሩም ወዲያውኑ ለምን እንደመጡ ያምኑና ተስማምተው ይገባሉ። ጂናም ከልጁ ጋር በተቀራረበች ቁጥርም ሊ እየጮኸ ሲረብሽ ይቆዩና ዞር ስትልም ይደበቋታል። በመጨረሻ ሲወጡ ግን ትይዛቸዋለች። ሊ ፈጠን ብሎም ፉ ይሄንን ፊልም ካልጋበዝኩ ብሎ አስቸግሮኝ እኮ ነው ብለው ቢያመልጡም ልጁ ግን በድጋሚ ራት እንዲበሉ ይጋብዛታል። እነሱም የሚያወሩት ነገር አልሰማ ስላላቸው መናደድ ይጀምራሉ። ሊ ጓደኞቹ ጋር ሄዶ ሲያማክራቸውም ጓደኛው ከሆነች ልትርቀው እንደምትችል ያስፈራሩታል። ጂና ግን ከልጁ ጋር መሄድ ስላልፈለገች አብሯት እንዲሄድ ብትጠይቀውም የምትወደው ስለመሰለው ስራ እንዳለበት ተናግሮ እያዘነ ይለያታል። እሷም ከሄደ ጀምሮ ስለ እሱ ስታስብ ትቆያለች። ልጁ ልታገኘው ስትሄድም ስለ ሊ ብቻ ታስታውሳለች። ልጁም ይህንን ስላስተዋለ ሊን ስለምትወደው እሱ ጋር እንድትሄድ ይነግራታል። እሷም ብዙ ካሰበችበት በኋላ ሊ ጋር ብትደውልለትም ከልጁ ጋር ያሳለፈችው ጊዜ ጥሩ እንደነበረ ሲሰማ አኩርፎ እንደማይመቸው ይነግራታል። ፉም ፍቅሩን ለመግለጽ ልምምዱን ይቀጥላል። ሊ ደግሞ ተኩሱ ላይ ለማተኮር ቢሞክርም ሳይሳካለት ይቀራል። ረዳቷም ሁኔታውን አይታ እውነቱ እንዲናገር ታበረታታዋለች። ጂና ከቤት ስትወጣም ፉን ታገኘውና እንዲያማክራት ስትጠይቀው አበባውን ደብቆ ሊሰማት ይቀመጣል። እሷም ሊ እንደምወደው ገብቶኛል፣ ግን እሱ ይውደደኝ ወይስ አይውደደኝ እርግጠኛ አይደለሁም። ምን ባረግ ነው የሚሻለኝ? እሱም ይህንን እንደሰማ ልቡ ቢሰበርም እንደምንም ተረጋግቶ በግልጽ ካላናገርሽው እኮ ማወቅ አትችይም፣ ብትነግሪው እንደሚሻል እርግጠኛ ነኝ፣ መልካም እድል ይሁንልሽ ብሏት ይሄዳል። ሊም የረዳቱን ምክር ሰምቶ ወደ ጂና ቤት ቢሄድም ስራ ቦታ እንደሆነ ሲያውቅም ይጠብቃታል። እንዳገኛትም እንደሚወዳት ሲነግራት ደስ ብሏት ታቅፈውና አንድ ላይ ለመሆን ይወስናሉ። ወደ ቤቷ ሸኝቷትን መመለስ ባይፈልግም በግድ ይለያታል። ቤት እንደደረሰም ለወንድሙ የተፈጠረውን ይነግረውና በደስታ እየዘለለ ከእሷ ጋር ለማውራት ይዘጋጃል። እሷም በጣም ደስ ስላላት ምሽቱን በሙሉ እየተደዋወሉ ሲያወሩ ያድራሉ። በነጋታውም ለጓደኞቹ ጂና ፍቅረኛ እንደሆነች ቢነግራቸውም ማናቸውም አላመኑትም። ጂናም በስራ ምክንያት ከከተማ እንደምትወጣ ስትነግረው ቀኑን ሙሉ አብሯት ያሳልፋል። ጂና ስትመለስም ሊ ሄዶ ይቀበላታል። ቤት ከሄደ በኋላ ግን ስለናፈቀችው ሰበብ ፈልጎ ቤቷ ድረስ ይሄዳል። እሷም ጓደኛዋ እንዳታየው ደብቃ ክፍሏ ስታስገባው ተማሪ እያለች ለምትወደው ልጅ የጻፈችውን ደብዳቤ ያነባውና መናደድ ይጀምራል። ጓደኛዋ በሩን ከፍታው ትገባና መቼ ነው የመጣኸው? ደግሞ እዚህ ምንድን ነው የምትሰሩት? አይ ስለ ስራ እያወራን ነው፣ ልንረብሽሽ አልፈለግንም ነበር ብላት ልትሄድ ስትልም ሊያስቆማትና ደብዳቤው ላይ ስላለው ልጅ ይጠይቃታል። እሷም የሱን ብቻ ሳይሆንም ሌሎች ተወዳቸው ስለነበሩ ወንዶች ስትነግረውም የምሩን አኩርፎ ቤቱ ይሄዳል። እሷም ትደውለትና ይቅርታ እንዲያውም ለሁሉም ሰው ፍቅረኛ እንደሆንክ እንደምናገር ቃል ገባለሁ ስትለው ንዴቱ ባንዴ ጠፋና ከደስታው ብዛት የሚያደርገው ይጠፋዋል። በነጋታውም ፉን ያገኘውና እንዲንከባከባት ቃል ያስገባዋል። ማታ ላይም ሁሉንም ትሰበስብና ፍቅረኛዋ እንደሆነ ትነግራቸዋለች። ጓደኛውም ከብዙ ማጣራት በኋላ ያምናቸዋል። እሱን ሲገላገሉ ግን የሷ ጓደኛ ስላልነገሯት ታኮርፋለች። ከቀናት በኋላም የፉ እህትና የሊ ወንድም አንድ ላይ ሆነው ፎቶ መነሳትና መቀራረብ ይጀምራሉ። የመጨረሻ የውድድር ቀን ላይም ሊ አንደኛ ሲወጣ ሁሉም ደስ ይላቸዋል። ፉ ደግሞ ለጓደኞቹ በሙሉ ደስ የሚል ህይወት እንዲኖራቸው ሲመኝ ፊልሙ ይጠናቀቃል።